ረመዳን ላይ በቃ በተለያየ መንገድ በየቦታው ላይ ረመዳን ፕሮግራም በማዘጋጀት ራሳችንን እየደጎምን እንጂ ይሄ እንደሌላው ድርጅት ሆኖ ረጂ ምናምን የለም። Even አሁን በግልጽ ለምሳሌ አሁን ሰው ይዛ ምናልባት ለአንድ ሳምንት ለአንድ ሳምንት
ጤፍ ነው።
ትናንት የመጣ አሁን ለምሳሌ ይሄንን ትላንት አሁን ይሄንን 5 ቀን ምናምን ያህል በቃ ለየአምስት ቀን ልክ እንደ የዕለት አስቤዛ ነው። እንኳን አይደለም ሌላ ቦታ store ኖሮን ቀርቶ እዚህ ያለው እንኳን አሁን ባዶ ነው። Maybe አሁን ከነገ በኋላ ያልቃል። ከዛ እንደገና በምናገኘው ገንዘብ ደግሞ መልሰን እንሰራለን። አብዛኛው ሁሉ እቃ የምታያቸው ረመዳን ላይ ራሳችን serve አድርገን መልሰን ስለምናገኝለት more እሱ ላይ ነው ያለው። እና እንግዲህ
አሁን ላይ ያለው store ብቻ ነው ሩዝ፣ ክክ፣ ጤፍ እና ዘይት።
500 ሰው ኖሮ ይሄ ነው ወላሂ።
እዚህ ነዋሪ 500 ሰው።
500 ሰው አለ። አሁን አብዛኛው ቲቪ የለም። በጣም አሁን ወደ ንጽህናና ወደ upgrade ወደ ማድረግ ነው በዚህ አይነት መንገድ አድርገን ከዚህ በኋላ እንኳን በሆቴል ስታንዳርድ አሉ። ልጆቻቸው ስራ ሲሄዱ እንዴት ናቸው?
እናቶቻቸው ይሰራሉ።
ሰው ይሰራሉ። ስለዚህ ያቆዩቸዋል። እዚህ ቲቪያቸው አለ። በቃ ያሉ ሰው daycare ሆነው እንትን ላይ መቆየት አለባቸው ካለ እንደዚህ ይቆያሉ። በዚህ አይነት መንገድ ሆነው እንደ ራሳቸው ቤት። ለምሳሌ ምን ያደርጋል? እሷ ለምሳሌ ነፍሰ ጡር ከሆነች ወይ አራስ ወልዳ ከሆነ በአንዷ ልጅ 100 ብር ትቀበላለች። ከእነሱ ላይ 100 ብር ትቀበላለች። ለምሳሌ እነሱ 500 ብር ይመጣሉ።
እነሱ ወጥተው ሰርተው ይመጣሉ።
ከዛ
ልጃቸውን ለምጠብቅላቸው እናት 100 ብር ይከፍላሉ።
ለምሳሌ አሁን በቀን 300 ብር እሷ ልታገኝ ትችላለች። ያ ማለት 9,000 ብር ነው። እዚህ ሆና ነው simple። አሁን ለምሳሌ
16.
አሁን ለምሳሌ አራት አምስት ተደራራቢ አለ። እነሱ ጋር ወንዶች ሴቶች ጋር ሶስት ነው። አምስት ሶስት ስንት ነው? 15 15 15 እናቶች 15 ልጆች አሉ። ሶስት 30 ልጅ አለ። በቃ 30 ልጅ አለ። ልክ አሁን ደግሞ እንደዚህ ደግሞ ሌሎች ተቋቁሞ ከላይ ለምሳሌ እነዚህ መከራየት ሲፈልጉ በቃ ፍራሽና ከዛ እንደገና ፍራሽና እና አሁን እዚህ ስትመጪ አሁን ለምሳሌ እነሱ በ interview ተደርገው ፊታቸው ናቸው አሁን ፖሽ laundry ጀምረዋል። ስራ ጀምረው ነበር ብለው አሁን የተሻለ ስራ ብለው ሌላ ቦታ ለመቀየር ወጥተዋል። Laundry ቤት በቃ ምን ነበረ ለምሳሌ ላዩ ላይ መለጠፍ።
ወጣውና ነበር ኢድ ላይ ምናምን ሶላት ልንሰግድ ስንመጣ ስታዲየም ማውቃቸው ልጆች ነበሩ። እነሱ ወደዚህ
በቃ ልክ ልትወጣ ስትል አሁን ለምሳሌ አንዳንድ critically shape እንዳይበላሽ ወዲያው pick አድርገናቸው because ምክንያቱም እዛው ጎዳና ላይ ሆነው መደፈር ምናምን አውቶማቲክ እንትን ነው የሚሆኑት። ያም ስለሆነ እንትን ነው የምናደርገው።
ደህና ናቸው።
አሁን ለምሳሌ የሱ እናት የት ነው? ስራ ነው። ማነው የሚጠብቀው? በቃ እንደዚህ እርስ በርሳቸው share ያደርጋሉ። እንዴት ናቸው? አሪፍ ነው። ስንት ጊዜ? 3 ወር። ከየት ነው የመጣሽው? ጎንደር።
አይዞሽ የእኔ እናት በርቺ። አንድ ልጅ ብቻ ነው ያለሽ? እሱ ነው ወንድ ነው ሴት ናት? ስሟ ማን ነው? ቃል ኪዳን። ትደግልሽ።
ጠንከር በይና ስራ ትጀምራላችሁ።
6 ወሩ ነው። ጌታ ማነው ስሙ? ናትናኤል።
እሷ ሴማ ልጅ ናት።
አንቺ እየጠበቅሽላት ነው?
እሷ ደግሞ አሁን ወደ ምግብ አብሳይነት አድጋለች። እሷ ደግሞ እሷ ናት መኪያ ትባላለች። ታውቂያታለሽ?
ደህና ነሽ? እሷ ናት ልጅሽ?
እሷም እንደዚህ ስንት ጊዜ ነበር?
ንፍጧን ጥረጊላት።
ይኸውልሽ፣ ስንት ጊዜ?
አይዞሽ። ለምን ቤተሰብ የለሽም?
በቃ ልጆች ሆነው ይወጣሉ። ሰው ላይ ሰውነታቸው ውስጥ አዳ
ግን ማለት አሉ ቤተሰብ በህይወት? ጠይቀሽው ታውቂያለሽ አባትሽን አሁን እዚህ ከገባሽ?
ሄዳ በቃ በዛ በኋላ ሰጠች።
Okay፣ ለአባትሽ ሰጠሻት እሷን።
እና በነገራችን ላይ ለመጀመሪያ ጊዜ አንቺ በረዳሽኝ የረመዳን ለመጀመሪያ ጊዜ በህይወቷ ረመዳን የጾመች በዛ ጠንክራ ነው አሁን ቤተሰብ እንትን ያደረገችው። የት ነው አሁን እየሰራሽ ያለሽ? ኦቪድ። በቃ አሁን ኦቪድ እና construction ላይ ያለ በቃ ልጇን እዚህ እንትን ትላለች፣ more እየሰራች።
ማር በጣም ነው የምታምረው ልጅሽ። ትደግልሽ።
አንዱም ትልቁ ምንድን ነው መሰለሽ ዋና እዚህ እንዲቀመጡ እንትን የሚያደርጉት እንጂ ሂሳብ ይሰራሉ። ለምሳሌ አሁን ጎዳና ላይ ሆነው ለምሳሌ ለምነው በቀን ምናምን 200 ብር ፖሊስ አባሯቸው ምን ብሏቸው የሚያገኙ። ስለዚህ በቀጥታ አሁን እዚህ ሆነው ምግብ ቁርስና ምሳ እኛ ችለናቸው ስራ ስታስገቢያቸው
ሰርተው ደሞዛቸውን ማጠራቀም ይችላሉ። የቤት ኪራይ የለባቸውም። እዚህ ጋር ምግብ
ከዛ ደግሞ ልጃቸው እንደው ልጆቻቸውን ሲያዩት ደግሞ ፊታቸውን ሲቀየሩ አሁን ያስያዘን ልጆቻቸውን ከዛ ያሳሳቸዋል። ከዛ በኋላ በፍጹም አይወጡም ተመልሰው። ያ ነው ትልቁ።
ጎበዝ፣ መልሰሽ ጎዳና በፍጹም እንዳትወጪ።
ኧረ እሷ አሁን ስንት ልጆቿ ይዛ አምጥታ አስገብታለች። ስንት ልጆች ቀይራለች። አንቺስ መቼ ነው የመጣሽው? እ?
ትናንትና 2 ሳምንት ሆነኝ። ስምሽ ማን ነው?
እ?
ማን ነው?
ልጅሽ ምን ሆና?
ስንት አመቱ ነው?
ግን
አይ ገና 2 ሳምንት።
2 ሳምንት።
2 ሳምንት ነው ከወለድሽ።
አራስ ነሽ? አራስ ነሽ? ምን አገኘሽ? ምንም አላገኘሽ?
አጥሚት ምናምን
አለና አሁን ዳይፐር አምጪ ብሎኝ መጣሁ። ልጁ ይቆያልና ዳይፐር አምጪና ነይ ብሎኝ መጣሁ።
አሁን የመጣሽው?
አዎ፣ ሻሸመኔ። ሻሸመኔ።
የት?
ሻሸመኔ።
ሻሸመኔ።
ባለቤትሽስ የለም? አንድ ልጅ ብቻ ነው ያለሽ? አይዞሽ እሺ፣ አላህ ልጅሽን ይማርልሽ። አይዞሽ። እና ለምን እዛ አትሆኝም ከልጅሽ ጋር ሆስፒታል አንድ
አሁን ላይ ነው ዳይፐርና አምጪ ብሎኝ።
ዳይፐር አምጪ ተብለሽ ነው? Okay፣ አይዞሽ እሺ።
ሚጡ ጋር ሂጂና ከገርባቸው ውስጥ
ልጅሽ ነው? ማነው ስሙ? ሱራፌል። ስንት ወሩ ነው?
አሁን 4 ጨርሶ አምስተኛ ነው።
ስንት ጊዜ ሆነሽ? ምን ገጥሞሽ ነው?
ያው ቤቱን ሰፈሩንም አታውቅም። ለምን መጀመሪያ ሲወስዷት ከደላላ ቤት ነው የወሰዷት። ከደላላ ቤት ነው የወሰዷት።
እና ግን ሚስት ታውቃለች፣ ሁሉም ነገር ታውቃለች።
አይዞሽ እሺ። ፈጣሪ ልጅሽን ያሳድግልሽ። አይዞሽ።
በርቱ ልጆች፣ እሺ። እና እንደዚህ አሁን ለምሳሌ ይህ ሁሉ እንኳን ተሸክሞ አንዳንድ ጊዜ በጣም ይደክምሻል ሰው። በቃ ያን እኮ በቃ አንዳንድ ጊዜ ተሞክሬ እንግዲህ ሌላው ትልቁ ነገር ሴት ልጅ hope እንዲኖራቸው፣ ለምሳሌ ልጆቻቸውን ማከም ሲፈልጉ፣ ከዛ በኋላ ስልጠና ሲሄዱ በደንብ በንጽህና መንገድ ነው የሚያሳዩ። እንግዲህ ይሄኛው አንዱ የምታይበት ያው ሎሚ ነው። እንግዳም ይቀበላል። ሁሉ እንዳይሳቀቅ እና ሰዎች ጋር አሁን እኛ መስጠት የምንፈልገው ተስፋ ነው። አብዛኛው ነገር ላይ ያለበት ሂደት ተስፋ ነው የምናደርገው እና በዚህ አይነት መንገድ አድርገን አሁን በደንብ ገና አሁን አሁን ገና የሉ እያደረግን እየሰራ ነው የምናደርገው። ልጆቹ ወደ በተረፈ እንግዲህ ይሄ multi purpose ነው ድርጅታችን። አንደኛ እንግዳ የምንቀበልበት ነው። ከዛም ባለፈ ደግሞ እያንዳንዱ ነገር ደግሞ ምግብ ፕሮግራም ሰዎች ማለት ሲፈልጉ ለምሳሌ ለ130 ሰው በዚህ እንደዚህ ፕሮግራም እናደርጋለን። በተረፈ የመጡ ሰዎች ማንኛውም ሰው አንዳንድ ጊዜ ሁሌ ችግር ብቻ እያሳየን ሲሆን በዚህ ነው። ይሄ ሙሉ ለሙሉ renovate አድርገን ራሳችን ይሄ 40 ክፍል ነበር የሴተኛ አዳሪዎች እሱን አፍርሰን ነበር የሰራነው። ይህንን ቤቱ የሚሰሩት እነዚህ ጎረቤት የሚሰሩ ናቸው። በተረፈ እንግዲህ ያው እንደምታየው ይህንን የኔ office ነው። እንደ ታሪክ ይህንን ቤት የሚሰሩት እዚህ በጎረቤት አሁን ለምሳሌ እዚህኛው ይህንን ጅብሰም ስራ ምናምን የጀመሩት ልጆች ሙሉ ለሙሉ በቃ ራሳቸውን ችለው እንትን አድርገዋል እና አሁን ይሄኛውን ቤት።